አነባለሁ። ከዘፍጥረት 32ኛ ምዕራፍ ቁጥር 10 ላይ ብቻ ያለውን አንድ ቁጥር አነባለሁ። እንደዚህ ይላል፣ ለባሪያህ ከሰራኸው ምሕረትና እውነት ሁሉ ትንሽ እንኳን የማይገባኝ ነኝ። በትሬን ብቻ ይዤ ይህንን ዮርዳኖስ ተሻግሬ ነበሩ። አሁን ግን የሁለት ክፍል ሰራዊት ሆነው። የመልእክቴ ርዕስ እንደዚህ የሚል ነው፣ የእግዚአብሔር መልካምነት ለማይገባው። እንዳሻው ይህንን ነው የዘመረው። የእግዚአብሔር ምን ቸርነት ለሚገባው ለማይገባው። ሃሌሉያ! ሁሉም ኃጢአትን ሰርተዋል ይላል። የሚገርመው በመጽሐፍ ቅዱስ ውስጥ በጣም የሚያስደንቀኝ ነገር ሉቃስ ወንጌል 15ኛ ምዕራፍ አንድ አባት ሁለት ልጆች ነበሩት ይላል። አንዱ ያለውን በሙሉ ጥርግ አድርጎ ተካፍሎ ይዞት ሄደ። ቤት ያለው ልጅ ደግሞ ከአባቱ ጋር ይኖራል። በልቡ ግን ከአባቱ ጋር የማይኖር። ብዙ ጊዜ የጠፋ ልጅ የምንለው ከቤት የወጣውን ልጅ ነው። ግን ቤት ውስጥ እያለ የጠፋ ነበረ ታላቅ ወንድሙ። ልቡ ከአባቱ ጋር ያይደለም ያለው፣ አባቱን መጨረሻ ላይ የሚከስ ልጅ ነበረው። ሁለቱም የጠፉ ነበሩ። አምላኪ ማህበረሰብ ነው የሚባልም በኃጢአት ወድቋል። ከእግዚአብሔር የራቀ አሕዛብ የሚባልም በኃጢአት ወድቋል። ሁሉም ከእግዚአብሔር ሐሳብና ፈቃድ ምንድን ነው የራቀ ነው። እግዚአብሔር ይሄንን ማህበረሰብ ለማቀፍ የተወደደውን ልጁን ኢየሱስ ክርስቶስን ሰጠን። ይህን ክፍል ያዕቆብ ራሱ ነው የተናገረው። ካደረክልኝ ከሰራህልኝ ምሕረትና እውነት ሁሉ ትንሽ እንኳን የሚገባኝ አልነበረም፣ ግን አርገህልኛል፣ ግን አርገህልኛል። በሕይወቴ ባለፍኳቸው መንገዶች አስቸጋሪ በሆነው ውጣ ውረድ በሞላበት ሕይወቴ ውስጥ በርካታ ነገር አድርገሃል። ነጠላ አንድ በትር ይዤ ዮርዳኖስን መሻገርን ነው የማውቀው። ባዶነቴን ነው የማውቀው። ብቸኛ መሆኔን ነበረ የማውቀው። ዛሬ ግን ሁለት ክፍል ሰራዊት አድርገህ አብዝተኸኛል። በዛው። እግዚአብሔር ብቸኛን የሚያበዛ የሚያሰፋ፣ ክብር ለስሙ ይሁን። እግዚአብሔር ብቸኛን ነጠላን በምድረ በዳ ብቻውን እንደቆመ ዛፍ ነፋስ እየመታው እየተናወጠ የሚኖረውን ሰው በመለኮት እውቀቱና ጥበቡ ደግፎ በማቆም ለሌሎች የሚተርፍ ሰው እንደ ወንዝ እንዲፈስ የሚያደርግ አምላክ ነው የኛ አምላክ። የተወደዳችሁ እግዚአብሔር ቤተሰቦች፣ የማይገባን ቢሆንም እግዚአብሔር አድርጎልናል። ስሙ ይባረክ። ምንድን ነው የማይገባው የሚለው ነገር? የጽድቅን መስፈርት ማሟላት ያልቻለ ማለት ነው። መስፈርት የማያሟላ ማለት ነው። ከጻድቁ እግዚአብሔር ጋር አንድ ላይ የሚያኖር ማንነት ስብዕና የሌለው ማለት ነው። ከአንተ ጋር አብሬ እንድቀጥል ሊያደርገኝ የሚችል አንድ ነገር የለም። ግን እኮ አርክልኝ። አንድ ስጋት አለበት፣ ወንድሜ ሊያጠፋኝ ነው የሚል ፍርሃት። ወገኖች፣ እግዚአብሔር ትናንትና ላይ ከታመነ ነገ አይጠረጠርም። አዎ፣ እግዚአብሔር ትናንትና ላይ ከታመነ፣ ሰው አይደለማ። እግዚአብሔር ትናንትና በጨለማ ውስጥ በነበርን ጊዜ ከታመነ፣ ወድቀን ከታመነ፣ ልባችን በሐዘን ተሞልቶ በነበረበት ከታመነ፣ ካነሳንና ካቆመን፣ ይኸውላችሁ ሰማይ ካለበት ወደ ምድር በእኛ ላይ ቢመጣ እንደ ጉዳይ ምን አድርገን ሰንጥቀን እንወጣለን እንጂ አይጫነንም፣ አያፈርጠንም። ሃሌሉያ! አውድ ጋር ትንሽ ትንሽ ነገር ለማየት ያህል አንድ ጥቂት ነገሮችን አሳያችኋለሁ። እግዚአብሔር ለማይገባው ሰው ምንድን ነው ያደረገለት የሚለውን ነገር ካነሳው በኋላ ለምን አደረገለት ደግሞ ብዬ እጨርሳለሁ። ሁለት ነገር ነው ማወራችሁ። ምን አደረገለት ግን ለምን አደረገለት? አንዳንድ ሰው መደረጉን እንጂ የሚያውቀው ለምን እንዳደረገ ግን አያውቅም። ብዙ ሰው ጌታ እንዳደረገለት ያውቃል፣ ግን ለምንድን ነው ያደረገ የሚለውንም ነገር ሁለቱን ነገር እንመለከታለን። እግዚአብሔር የቃል ኪዳን አምላክ እንደመሆኑ መጠን ያዕቆብ ስሙ ራሱ ጥሩ አይደለም አይደል? ያዕቆብ የሚለው ስም አሰናካይ ማለት ነው፣ እንቅፋት ማለት ነው። ያዕቆብ ማለት ያዕቆብ የሚል ስሙ ራሱ ያዕቆብ ሲወለድ እንኳን የወንድሙን ተረከዝ ይዞ ነው የተወለደው። ያዕቆብ ራስ ወዳድ የሆነ ሰው ነው። ግን ይወዳል እግዚአብሔር እንዲህ አይነቱንም ሰው። አንዳንድ ቤተ ክርስቲያን ውስጥ አንዳንድ አስቸጋሪ የሆኑ ሰዎች ይኖራሉ። ግን እንደኛ አይደለም። እግዚአብሔር እነሱንም ይወዳቸዋል። ጌታ ይመስገን። ጌታ እኮ ደግ ነው። ለመሰላችሁ እኛ የሰውየውን የዛሬን ሕይወት እናያለን። እሱ ለውጦ እንዴት እንደሚጠቀም ነገውን ያያል። የቃል ኪዳን አምላክ እንደሆነ ሁሉ 28ኛ ምዕራፍ ቁጥር 13 እና 14 ላይ ያለውን ቃል ላንብብላችሁ። ሕልምም አለመ፣ እነሆ መሰላል በምድር ላይ ተተክሎ ራሱን ወደ ሰማይ ደርሶ እነሆ የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር። እነሆ እግዚአብሔርም በላይ ቆሞ ነበር፣ እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እግዚአብሔር ነኝ። ይህቺ አንተ የተኛህባትን ምድር ለአንተና ለአንተም ለዘርህም እሰጣለሁ አለው። እግዚአብሔር ከያዕቆብ ጋር መሆን የመጀመሪያ ነገር እግዚአብሔር ለያዕቆብ ያደረገለት ይህንን ነው። በዚች ምድር ላይ ምንም ነገር ከሚኖራችሁ እግዚአብሔር ከእናንተ ጋር አብሮ ቢኖርላችሁ የበለጠ ነው፣ የተሻለ ነው። በመጽሐፍ ቅዱስ ታሪክ በምንመለከትበት ጊዜ ለበርካታ ሰዎች እግዚአብሔር ከገባላቸው ትልልቅ የተስፋ ቃሎች እኔ ካንተ ጋር ይሆናል የሚል ነበር። ያዕቆብ አይመችም፣ ግን እግዚአብሔር ተመቸው። እባካችሁ በደንብ ስሙኝ። ያዕቆብ ለእግዚአብሔር አይመችም፣ የሚያሟልጭ ሰው ነው ያዕቆብ። ያዕቆብ አስቸጋሪ ሰው ነው፣ እንደኔ ማለት ነው። እንደናንተ ለማለት ትንሽ ፈራሁ። ያስቸግራል፣ ግን እግዚአብሔር ከያዕቆብ ጋር ነበር። ያዕቆብ ወንድሙን አታሎ ብኩርናውን ወስዶበት ወንድሙን አሟኝቶ በምስር ወጥ የወንድሙን ታላቅነት ቀምቶ የራሱ ካደረገ በኋላ ሕይወት ጨለማ ስትሆንበት በእናቱ ምክር ከቤት ወጥቶ ሲጠፋ ወደ አጎቶቹ ሲሄድ መንገድ ላይ ጨልሞበት ምድረ በዳ ላይ ድንጋይ ተንተርስሶ ተኛ ይላል። ህልም አሳየው እግዚአብሔር ከእሱ ጋር እንደነበረ። ቅዱሳን መላእክቶች፣ እኔ አማርኛውን ይገርሞኛል። አማርኛው ምንድን ነው? ይወጡበትና ይወርዱበት ነው። ግን እንደ አማርኛው ከሆነ ይወርዱበትና ይወጡበት መሆን ነበረበት። ይታችኋል። አማርኛው መልአክ መቼም እኛ እንደምናስበው ላይ እንደሚኖሩ ነው የማስበው። መላእክቶች ምን የሆኑበት ይወጡበትና ይወርዱበት ነበር ይላል። ያዕቆብ ከአባቱ ቤት ሲወጣ፣ ከእናቱ ሲለይ፣ ከወንድሙ ሲለይ፣ ብቻውን ሲሆን፣ ሕይወት ብቸኛ ስታደርገው እግዚአብሔር ከሰራዊቱ ጋር ከያዕቆብ ጋር ነበር።
Suuphidi ekkiyoogaa oottidi waanoo Xoossoo ይኸውላችሁ እግዚአብሔር ከማን ጋር? ከያዕቆብ ጋር ነበር። አንድ ጊዜ ዘፍጥረት 26ኛው ምዕራፍ ላይ ስትሄዱ ይስሐቅ ከነበረበት ምድር ተነስቶ ሌላ ሀገር ለመውጣት ፈለገ። ምክንያቱም ምድሪቱ ላይ ራብ ስለነበረ እግዚአብሔር በዚህ ምድር ላይ ተቀመጠ አለው። እዛ ምን አለው? እኔ ከአንተ ጋር እሆናለሁ አለው። ልክ እዚህ ጋር እንደተናገረው አይነት ቃል ማለት ነው። እኔ ከአንተ ጋር እሆናለሁ፣ እነዚህን ምድሮች በሙሉ ለአንተና ለዘርህ ለዘላለም ምን አድርጌ እሰጣለሁ? ርስት አድርጌ እሰጥሃለሁ አለው። እግዚአብሔር አብሮን ካለ ይሰጠናል ማለት ነው። Magano Magano Magano፣ እግዚአብሔር አብሮን ካለ ምን ያደርጋል? ይሰጠናል። የሚያስፈልገንን ይሰጠናል። የሚሰጠንን ነገር አይደለም መፈለግ ያለብን ራሱን። ይስሐቅን እንዲህ አለው፣ በዚህች ምድር ተቀመጥ። ይስሐቅም ቁጥር 12 ላይ ሄዳችሁ ስታነቡ ሄዶ በዛ ምድር ላይ ዘርን ዘራ ይላል። ከዛ እግዚአብሔር ምን አደረገው? 100 እጥፍ ባረከው ይላል። እግዚአብሔር አብሮነቱ ከኛ ጋር ካለ ጥቂቱን ነገራችንን ባርኮ ማብዛትና ማትረፍረፍ ይችላል። ስለዚህ ያዕቆብ እያለ ያለው የሚገባኝ ባይሆንም ተትረፍርፌያለሁ። ዳዊት እንደዚህ ያለ መዝሙር ለሁላችሁ የምታውቁት ስለሆነ እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝም የለም አለ። ከዛስ በለመለመ መስክ ያሰማራኛል፣ በዕረፍቱ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም ስል በጽድቅ መንገድ መራኝ ካለ በኋላ የሚገርም ቃል አለ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን ምን አላደርግም፣ አልፈራም። የእግዚአብሔር አብሮነት ከክፉ ይጋርዳል። ለያዕቆብ እግዚአብሔር ቀደም ብሎ የሰጠው ነገር ሀልወቱን ወይም ማንነቱን አብሮነቱን ነበረ። ኦሌቮሳ ማን ነው እዚህ ጉባኤ መካከል ማን አለኝ የሚል ሰው? ማን አለኝ? አንዳንድ ሰው ለለቅሶ ቀን ማን አለ የሚል ሰው አለ። እግዚአብሔር አለ። እግዚአብሔር አለ።
አሜን አሜን። አምላኬ በቂ
ይህ ሁሉ ህዝብ ተነስታችሁ ብታዩ ደስ ይለኛል። እስቲ አንድ ቆሙና ወደ ኋላ ተመለሳችሁ እዩ። አይ አይደለም፣ ይቅርታ እናንተን አይደለም፣ እነሱ ሁለቱንም ነው። ጌታ ኢየሱስ ይባርካችሁ። ይሄ ሁሉ ከሱ ነው። ቃላንቺም እዩ ኢስት ይኸውልሽ፣ ይሄ በስጋና በደም የመጣ አይደለም። የዘር ሐረግ ቆጥሮ የመጣ ህዝብ አይደለም። ከጌታ የተነሳ ነው። ሃሌሉያ! አያችሁ፣ ሞገስ የሚሆን ተሰሚነትን፣ ተደማጭነትን፣ ተቀባይነትን የሚሰጥ የእግዚአብሔር አብሮነት ከያዕቆብ ጋር ነበረ። ሌላውና ሁለተኛው ነገር ያዕቆብን ከክፉ ሁሉ ጠብቆታል። ጥበቃ ነው። ለሰው ልጅ የህይወት ጥበቃ ዋስትና ወሳኝ ነገር ነው። ይሄ በተለይ አሁን ያለንበት ዘመን ሰው ሁሉ በዋስትና የምንጠለጠልበት ዘመን ነው አይደለም? የዚህ ከተማ አቀፍ choir የዘመረው መዝሙር በጣም ወደው መዝሙር አለ። ጎበዝ ዘማሪ አይደለሁም እንጂ ብዘምር ደስ ይለኛል። ዋስትናኔ ለመኖሬ በአንተ ነው ውላዳሬ፣ ጣልቃ ገብተህ በነገሬ ደግፈኝ ነው መዘመሬ፣ የጥንት አምላክ የአባቶቼ ያመስገኑ ከጥንቶቼ ጌታ ነህና ለእኔም ዛሬ ይገዛል የዘርዘሬ። ጌታ ነህና ለእኔም ዛሬ ይገዛል የዘርዘሬ።
ጌታ ገዝቶ ቆሻሻ ዘር አይሆንም፣ ገለባ ዘር አይሆንም። በየመንገዱ የሚጋደም ገለባ ዘር አይሆንም። ጌታ የገዛው ዘር የከበረ ነው። ጌታ የገዛው ዘር የላቀ ነው። ጌታ የገዛው ዘር የሚከናወን የሚሳካለት ነው። ሃሌሉያ!
ቁጥር 15 ላይ 28:15 ላይ ላንብብላችሁ። እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ። ማንም ነው? እግዚአብሔር። ላባ የእናቱ ወንድም አጎቱ ሲቀበለው የስጋዬ ቁራጭ የአጥንቴ ፍላጭ ነው ብሎ አቅፎት የተቀበለው፣ ደሞዙን ሲቀያየርበት አልፎም ነፍሱ ላይ አደጋ ለመድረስ ብዙ ፈልጓል። የአባቶቼ አምላክ ክፉ እንዲያደርግ አልፈቀደም አለ። ጌታ የተመሰገነ ይሁን። ሁላችሁ እንደዚህ ይላል 31:7 ላይ፣ አባታችሁ ግን አታለለኝ፣ ደሞዜንም 10 ጊዜ ለወጠው። እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም። እግዚአብሔር አይፈቅድም። እግዚአብሔር አይፈቅድም በሉ። ለክፉዎች፣ ለአመፀኞች፣ በሰው ሕይወት ላይ ክፉ ለማድረግ ለሚፈልጉ ስጋ ለባሾችም ለሰይጣንም ጭምር እግዚአብሔር ምን አያደርግም? አይፈቅድለትም። ለሚስቶቹ አባታቸው አታሎኛል፣ 10 ጊዜ ደሞዜን ምን አድርጎታል? ቀያይሮታል። ድካሜን እንብጥ አድርጎታል። በሐሩርና በቁር በስቃይ በጎቹን ጠብቄ ነበረ፣ ድካሜን በልቶታል። ግን እግዚአብሔር አልፎ በእኔ ሕይወት ለክፉ እንዳያደርግ ጠብቆኛል። Asawu inttessa odays. De'iyoogee qalaalaba gidi qoppoppite. Tagee duussay gooppite. De'iyoogee lo''o. Diida uraas wontti kiyana. ሃሌሉያ! ጌታ ይመስገን። መጽሐፍ ቅዱስ ሙታን ምን አያደርጉም? አያመሰግኑትም። ዛሬ ቀኑ ምንድን ነው? እሁድ ነው አይደለም? በተአምር አዋጅ ጥሩምባ ቤት ቢነፋ ነገ ሰኞ እሁድ ሊሆን ይችላል። እግዚአብሔር ቀን ብቻ ሳይሆን የሰውን ሕይወት፣ ኑሮ፣ ታሪክ የሚቀይር አምላክ ነው። ክብር ለኢየሱስ ይሁን። ይቀይራል እግዚአብሔር። ዋና ነገር እግዚአብሔር የሰጠንን እድሜ ለእግዚአብሔር ክብር የምንጠቀምና እንደ እግዚአብሔር ፈቃድ የምንኖር ሆነን ከተገኘ፣ ዝም ብሎ ክርስቲያን የሚለውን ትልቅ ስም ተሸክመን የምንንቀሳቀስ ስለሆነ አይደለም። አንድ ጊዜ አርባ ምንጭ ለአንድ ወንድም ለሶስት ሰዎች አገልግሎት ሄደን ነበርና አንዱ ቤተ ክርስቲያን መጋቢ ብላ ያልሶመችው ሰው ስሙ ፓስተር ተብሎ ተጽፎ አየና ስሙን ጠራውና siya hagee sunttay niyo deetten ያለ። ያኛውም ቀላል ሰው አይደለም። Ta tookkida ne yan kaqettiis beettiis አለ። የማይሆን ስም፣ ስም ብቻ ስም ብቻ ስራ የሌለው ክርስቲያን ከሆነም አስቸጋሪ ነው። አንዳንድ ሰው ዝም ብሎ ነው። አንድ ጊዜ ናፖሊዮን የሚባል የፈረንሳይ ጦር ጀነራል የነበረ ሰው እና ጀግና ነው። ታሪክ የምታውቁ ሰዎች፣ ያው የምታነቡ ሰዎች ታውቃላችሁና በጣም ጀግና ነውና በማሸነፍ ነው የሚታወቀው። አንድ ቀን ከሱ ጦር ሰራዊት አንዱ ወደኋላ ሲሸሽ አገኘው፣ ያዘውና ቆመው እና በጣም ገርሞት ማለት ነው፣ በጣም እየተደነቀ ከዛም የመጀመሪያ ያቀረበለት ጥያቄ እንዲህ ነበር። ቆይ ስምህ ለመሆኑ ስምህ ማን ነው አለው። አጋጣሚ የሆነው ደግሞ የሰውየው ስም ናፖሊዮን ነው። የሰውየው ስም ማለት ነው። አዎ። እና ናፖሊዮን ጀግና ነው፣ አሸናፊ እንጂ ደረቱን ሰጥቶ የሚጋፈጥ እንጂ ሲሸሽ የሚታወቅ ሰው አይደለም። ናፖሊዮን ስማ አለው፣ ስማ አለው። በጣም ከተገረመ በኋላ ስማ አለው፣ ሁለት ምርጫ እሰጥሃለሁ። አንደኛ ወይ ስምህን ትቀይራለህ ወይ ተመልሰህ ትዋጋለህ። ናፖሊዮን ከሆንክ ሂድ ተዋጋ፣ ካልሆነ ስምህን ቀይራለሁ። ክርስቲያን ከሆንን ክርስቲያን ሆኖ መኖር ነው። የማይሆን ስም አለመሸከም፣ የውሸት ስፍራን ሁሉ የምንመስል ከሆነ የእግዚአብሔርን ክብር በሕይወታችን ማየት አንችልም። የድነት ነገር ነው። ነፃ እግዚአብሔር ነፃ የሰጠን ነገር ድነት ነው። ግን በሕይወታችን በምንኖርበት ሕይወት የድል ሕይወት ሊኖረን የሚችለው እግዚአብሔር እንደሚፈልገው መኖር ስንችል ነው። ካልሆነ እየተሸነፍን ነው የምንኖረው፣ እያለቀስን በጌታ ሆነን ረጂ አምላክ እያለን ውሃ አጠገብ ላይ ቁጭ ብሎ እንደሚጠማ ሰው አምላክ እያለን እግዚአብሔር ያዕቆብን ምን አደረገው? ጠበቀው። በሕይወት ቆይቶ። ስለዚህ እግዚአብሔር ያደረገለት ነገር የመጀመሪያ ነገር ሀልዎቱን ከሱ ጋር ማድረግ ወይም አብሮነቱን ከሱ ጋር ማድረግ፣ ሁለተኛ ከክፉ ሁሉ መጠበቅ ነበር እግዚአብሔር ስራ። ቅድም እንዳልኳችሁ ዳዊት አንተ ከእኔ ጋር ነህና ክፉን ምን አላደርግም አልፈራም አለ። እግዚአብሔርን የሚወጋ ኃይል ካለ ነው ሊወጋን የሚችለው፣ ሊያጠፋን የሚችለው። አንዳንድ ጊዜ ሰዎች የሰውን ውጫዊ ማንነት ቅድም እንደተባ ወንድማችን ዘማሪው እንዳለው ውጫዊ ነገር ያያሉ። ውጫዊ ነገር አንዳንድ ሰው እንዲህ በቀላሉ ሰውን ማጥፋት የሚችል ይመስለዋል። አይችልም። እግዚአብሔር የሚጠብቅ አምላክ ነው። ክብር ለጌታ ይሁን። ሌላውና ሶስተኛው ፍሬያማ አድርጎታል። ባዶ በትሬን ይዤ ነበረ የወጣሁት፣ አሁን አለ ሁለት ክፍል ሰራዊት አድርገኸኛል። ብቸኛ ነበርኩ፣ ግን አሁን ብቸኛ አይደለሁም። ግን ከዚህ ካደረግከው ጥቂቷ እንኳን የሚገባኝ አይደለም፣ ጥቂቷ የሚገባኝ አይደለም፣ አድርገህልኛል ነው የሚለው። ለምን እንዳደረገ በኋላ ስለማሳያችሁ እዚህ ጋር ብዙ ባልቆይ ጥሩ ነው። እንደዚህ ይላል፣ ለባሪያህ ከሰራኸው ምሕረትና እውነት ሁሉ ትንሽ የሚገባ አይደለም። በትሬን ብቻ ይዤ ይህንን ዮርዳኖስ ተሻግሬ ነበረ። አሁን ምን አድርገኸኛል? የሁለት ክፍል ሰራዊት አድርገኸኛል ሆኛል።
እንዴት አብሮ ሆኖ፣ እንዴት ጠብቆ፣
እግዚአብሔር አብሮ ሆኖ ጠብቆ ፍሬያማ አድርጎ በዛ። አራተኛ አንድ ነገር ልጨምርና መለኮታዊ ምሪት ይሰጠው ነበር። የሚገርም እኮ ነው እግዚአብሔር። እንደ እግዚአብሔር እንዴት ደግ ነው። Xoossay kehattenne. Tuma
ለያዕቆብ ምሪት ይሰጠዋል። አንድ ጊዜ ላባ ፊቱን ሲመለከተው
laametti aggiis።
እንደ ድሮ አይደለም
ይላል እግዚአብሔር ቃል።
የላባ ፊት ምን ሆኖ ነበር ይላል? ተቀይሮ ነበረ።
31ኛ ምዕራፍ ላይ ያዕቆብም የላባ ልጆች ያሉትን ነገር ያዕቆብም ለአባታቸው የሆነውን ወሰደው። ይህን ሁሉ ክብር ከአባታችን አገኘ ሲሉ ሰማ። ያዕቆብም ላባን ፊት አየ፣ እነሆ ከእርሱ ጋር እንደ ድሮ አልሆነም። Yaaqoobi gujjidi yiyoode bitanee som"oy xumiiddi xumi aggiis. Ta ayfiyaappe hanideyye bitanee laamettide gi xeelliyoode bitanee laamettiis. Asay laamettikko nuna xeegida Goday laamettenna.
ሰው ይቀያየራል። ሰው ይቀያየራል። የኛ ህይወት ሲቀየር፣ ኑሮ ሲቀየር፣ እግዚአብሔር አብሮነቱ ታምራትን ሲያደርግ፣ ጨለማ የሆነ ህይወት ሲበራ፣ ጉድለታችን ሲሞላ፣ እግዚአብሔር በጎ ሲያደርግ ምን ይሆናል? ሰው ይቀየራል።
እዚያን ጊዜ እግዚአብሔር ጣልቃ ይገባል። እታች ደግሞ ስትመለከቱ እግዚአብሔር ከዚህ በኋላ እዚህ አካባቢ መሆን አይመችም አለ። ወደ አባቴ ምድር ተመለሳል። ሄዳ ውጣ ከዚህ ምድር። እግዚአብሔር ምሪት ይሰጣል። ብዙ ጊዜ ምሪት ሲባል እንደው ለሰባኪ ለዘማሪ ብቻ የሚሰጥ ይመስላል ብዙ ሰው። አይደለም። ለስራ ለንግድም እግዚአብሔር ምሪት ይሰጣል። በምን ትርፋማ እንደምትሆኑ እግዚአብሔር መንገድ ያሳያል። በቃ እንደው የሆነ ብልጭ ይልላችኋል፣ የሆነ ይመጣላችኋል። እግዚአብሔር የሆነ ነገር መንገድ ያመለክታል እና ለያዕቆብ መንገድ ያመለከተለት። ክብር ለጌታ ይሁን። እንደዚህ ይላል፣ ላባንም ፊት እነሆ ከእርሱ ጋር እንደ ድሮ አልሆነም። እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህ ተመለስ፣ ከአንተ ጋር እሆናለሁ አለው። ቁጥር 2 ላይ ስትመለከቱ 31:2 ላይ ተመለስ፣ ሂድ፣
ሂድ፣ አሁን በጎ ነገር እዚህ ጋር የለም።
ከዛ ሚስቶቹን አማከራቸው። ከአባታችን ጋር ምን አለ? እግዚአብሔር ያለውን ሁሉ አድርጋሉ። እግዚአብሔርን ምሪት ሰው ሲከተል እግዚአብሔር ተከታይ አያሳጣም። ሰው የራሱን ፍላጎት ሲከተል ነው ተከታይ የሚያጣው። ለእግዚአብሔር ሐሳብ ለእግዚአብሔር ፈቃድ የሚገዛ ሰው ተከታይ አያጣም፣ ደጋፊ አያጣም።
ሰው እጁን አይሰበስብም። አንተ ጋር ነኝ፣ ከአንቺ ጋር ነኝ፣ ልክ ነሽ፣ አብረን ነው የምንወጣው፣ አብረን ነው የምንሰራው ማለት ይጀምራል። ለምን? ምሪት አለ፣ እግዚአብሔር ተናግሯል።
ዋላባሴ ፓሪያሎ ቬንሶ ጌታ የተመሰገነ ይሁን። ወደ ሁለተኛው ነገር ልምጣና እግዚአብሔር ይህን ሁሉ ለምንድን ነው ያደረገው? አራት ነገሮችን ነው የተመለከትነው አይደለም? አንደኛ እግዚአብሔር ከእሱ ጋር ነበር። ሁለተኛ ጠብቆታል። ሶስተኛ ፍሬያማ አድርጎታል። አራተኛ ምሪት ይሰጠዋል። ይህን ሁሉ ለምን አድርጎ? በ experience እግዚአብሔር ይበልጣል። Hello ሲል ቤት እንዴ
እግዚአብሔር በእኛ ህይወት የሰራው ዝም ብለን እንኖር አይደለም። ቤት ስንሰራ እኮ እንኖርበት ነው። እኛ እንኳን በአቅማችን ስንነግድ ካተረፍነው ቤታችንን ልንመራ ነው፣ በዓላማ ነው። እኛም እኮ ስናገለግል ህይወት እናገኛለን፣ ከጌታ ጋር እንኖራለን ብለን ዝም ብለን አይደለም። የሚማር ሰው እኮ ትምህርትን ካጠናቀቅኩ በኋላ ከተመረቅኩ በኋላ አሁን ቃል የሆነ ቦታ ላይ አሁን ምንድነው ከዚህ በኋላ የምትፈልገው እንትን ትፈልጋለች እንትን ምንድነው ይሄ መስታወቂያ ምናምን ይሄ እዛ ወጣ ወጣ። አሁን እንደውም እንደ ድሮ መጓዝ የለም አይደል? ቤት ነው የሚፈለገው አይደል? ጌታ ይመስገን። እንደዚህ ቤት ነው። እንደ ድሮ ሜዳ ላይ ወጥቶ ከተማ ምናምን እየዞሩ መፈልቅ እሱ ድሮ ቀረ። ታክሲ ወጪ አያስፈልግ። እንዴት ጥሩ ዘመን መሰላችሁ። ሰው ዝም ብሎ ዘመኑ ክፉ ነው ይላል እንጂ እኔ ሸጋ ዘመን ነው ብለው ክፉ የሆነው እኛ ነን። አዎ ዘመን የሚለካው በእኛ ስለሆነ ነው ዘመኑ ክፉ ነው የሚባለው እንጂ ዘመን በራሱ የድሮ ማክሰኞ ነው፣ የድሮ አይነት ማክሰኞ ነው፣ የድሮ አይነት ሮብ ነው፣ የድሮ አይነት ሐሙስ ነው እየመጣ ያለው እንጂ ሌላ አይነት ዘመን አልመጣም። እኛንን ያስቸገር ነው። ይሄ ዘመን አቤት እንዴት ደስ የሚል ዘመን ነው። አሁን ይህንን ስብከቴ ስንት ሰው ይሰማልኛል? ግን ሰምቻለሁ ብሎ ይደውሉልኛል ሰዎች። ይሄ እድል ነው ለኔ። ለአንድ አጥቢያ ቤተ ክርስቲያን ብቻ አይደለም ማገለግለው፣ ብዙ ሰዎች መልእክቴን ይሰማሉ። እንዲህ ብዬ አምናለሁ። እኔ ባልኖር እንኳን አገለግላለሁ ብዬ ምክንያቱም ላይ አስቀምጫለሁ። እሱ ይሰብካል፣ እኔ ከአምላኬ ጋር ከተቀላቀልኩም ላይ ያለው ይኖራል። ስለዚህ አገልጋዮች ይህንን ብትለምዱ ጥሩ ነው። በእውነት እግዚአብሔር የሚሰጠንን እድል መጠቀም ጥሩ ነው። አንድ ሰው መጥቀም ከቻልኩ ብዬ አንድ ሰው በስብከቴ መዳን ከቻለ ለእኔ ትልቅ በረከት ነው። ጌታ ይመስገን። ለምንድን ነው ያደረገው? የመጀመሪያ ነገር ቃል ኪዳን አክባሪ ታማኝ መሆኑን ለማሳወቅ ነው። የእግዚአብሔርን ማንነት ቃል ኪዳን አምላክ መሆኑን ማወቅ የምንችለው እግዚአብሔር የተናገረውን በሕይወታችን ሲፈጽም ነው። በእርግጥ እግዚአብሔር ተናግሮ የማይፈጸም ምክንያት አይኖርም።
ክብር ለጌታችን ለኢየሱስ ይሁን። ጌታ ይመስገን። እግዚአብሔር 25ኛ ምዕራፍ ቁጥር 23 እና 24ን ስታነቡ እናቱ ሁለት ልጆች ስለነበሩ በሆዷ ውስጥ ይጋቡ ስለነበረ ይህ ስለምኔ ነው ብላ ጸለየች እግዚአብሔርን። እግዚአብሔር ተናገራት። በሆድሽ ሁለት ሰራዊት አለ አለ። ሁለት ሕዝብ አለ። ታላቁ ለታናሹ ይገዛል፣ ገዢ ነው ብሎ እግዚአብሔር ተናግሯል። ያዕቆብ ቢፈረጥጥ ምን ቢል እግዚአብሔር የተናገረውን የአፉን ቃል የሚያከብር አምላክ ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ በእርግጥ እግዚአብሔር የተናገረው ነገር ሰዎች ተሳስተው ካልተናገሩ በስተቀር፣ እኔ አማርኛን በቅጡ በማላውቅበት የዛሬ 34 35 ዓመት አካባቢ እግዚአብሔር እንደዚህ ብሎ ይናገረኝ ነበር። ትምህርት አልተማርኩም። ሰባተኛ ክፍል ትምህርት አቁሜያለሁ። እና እግዚአብሔር እንደዚህ ይለኛል፣ ቋንቋቸውን የማታውቃቸውን ህዝቦችን እሰጥሃለሁ ይለኛል። እግዚአብሔር በእኔ አይደገፍማ። እግዚአብሔር በእኔ አይደገፍም። ህዝብ እሰጣለሁ ይለኛል። ማንበብ ለእኔ በጣም ከባድ ነው። ግን እግዚአብሔር በራሱ መታመን አንደበቴን ኮርት መቀየር የሚችል እግዚአብሔር። ድሮ ይሄ ጀርመን ጣቢያ ላይ የምትሰሙ የድሮ ሬዲዮ ላይ፣ ጀርመን ጣቢያ ላይ ከሬዲዮኑ በስተጀርባ ላይ ነው ኮርት የምትባል ነገር አለች አይደል? ጠቅ ስታደርጉ 10:50 ላይ ጀርመን ጣቢያ ላይ አማርኛ ይናገራል። እግዚአብሔር የህይወትን ኮርት የሚቀይር አምላክ ነው። ክብር ለጌታ ይሁን። ባዶነትን ወደ ሙላት የሚቀይር፣ ጨለማን ወደ ብርሃን የሚቀይር፣ ውድቀትን ወደ ክብር የሚቀይር አምላክ ከተናገረ ቃሉን ያከብራል።
አሜን።
እዚህ ቤት እግዚአብሔር ብዙ ሲናገር ሰምቼ ያውቃለሁ። እኔም አንዳንድ ትንቢቶችን ተናግሬ ያውቃለሁ እዚህ ቤት። እግዚአብሔር እውነት ከተናገረ፣ እግዚአብሔር እውነተኛ አምላክ እሱ ከተናገረ ያንን የተስፋን ቃል ሳይፈጽም በምንም አይነት ሁኔታ መርዛማ ሞት እናንተ ጋር ሊመጣ አይችላችሁም። ለምን? የቃል ኪዳን አምላክ ይጠብቃችሁ። ያዕቆብ ለዚህ ነው የተጠበቀው። ስለዚህ ያዕቆብ እግዚአብሔር የቃል ኪዳን አምላክ እንደሆነ በትክክል በማወቅ ትናንትና እንደጠበቀው ከሚመጣው ከወንድሙም ሰይፍ እግዚአብሔር እንደሚጠብቀው ማመን እንዲችል ነው።
አሜን።
Wow! ሁለተኛ ነገር፣ እንዲህ አይነት ፕሮግራም ላይ ረዥም ስብከት መስበክ አስቸጋሪ ስለሆነ ቶሎ መጨረስ ጥሩ ነው። ሁለተኛ፣ የእግዚአብሔር የምህረቱ ባለጠግነት ከሰው ድካምና ውድቀት በላይ መሆኑን መግለጥ ነው።
አሜን።
የእግዚአብሔር የምህረቱ ባለጠግነት ከሰው ድካምና ውድቀት እንዴት የሚልቅ እንደሆነ ለማረጋገጥ ነው። ያ ማለት እግዚአብሔር ከኃጢአት ጋር ይስማማል ማለት ነው ብላችሁ እንዳታስቡ። እግዚአብሔር በተለይም ዛሬ ላይ ለምንኖር እግዚአብሔር ለማስተማር ስለሚፈልግ ኤፌሶን ላይ ምዕራፍ 2 ላይ ከቁጥር 1 ጀምረን ስናነብ በበደላችንና በኃጢአታችን ሙታን በነበርን ጊዜ ይላል። በበደላችንና በኃጢአታችን ምክንያት ሙታን በነበርን ጊዜ ሕይወት የሚሰጥ አምላክ ዝም ብሎ ለማይገባን ሰዎች ሕይወት ሊሰጠን መጣ። በክርስቶስ ኢየሱስ ምን አደረገልን? ሕይወትን ሰጠን። እንደውም ዝቅ ብለን ወደ ታች ወረድ ብለን ደግሞ ስንመለከት ኤፌሶኖችን ምን ይላል? በሰማይ ናችሁ ይላል። በእግዚአብሔር ቀኝ ወደ ላይ ወስዶ ነው ያስቀመጣችሁ ይላል። ጌታ ይባረክ። እንዴት አይነት ድንቅ ነው! በኤፌሶን ከተማ ብቻ አይደለም የምትኖሩት፣ በእግዚአብሔር ቀኝ በላይ ነው ያላችሁ። በምን? በጸጋ። የሚመኩት ነገር የላቸውም። አሕዛብ እኮ ነን፣ ጣዖት አምላኪዎች ነን። ቅድመ አያቶቻችን ጣዖት አምላኪዎች ነበሩ።
ከእስራኤል መንግስት ርቀን በጨለማ የምንኖር ማህበረሰብ ነበርን። ግን እግዚአብሔር ለማይገባቸው መልካም የሚያደርግ አምላክ መጣልን። ሙታን ሆነን እያለን ሕይወትን ዘራብን፣ አነሳን፣ ሰው አደረገን። ብዙ ክብር ለስሙ ይሁን። ታላቅ ጭብጨባና እልልታ ለጌታ ክብር። እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ቸርነቱን እያየሁ። ሃሌሉያ! እግዚአብሔር ደግ ነው። እኔ መመኪያ የለኝም። ጆን፣ መመኪያ የላችሁም። እግዚአብሔር ብቻውን ነው። ክብሩን ይውሰድ። የማይገባን ግን ቸርነቱ ይሄን አደረገልን። ጌታ ይመስገን። እኔን ሰው አደረገኛ። አዎ። ለምን አልዘመረለት? ለምን አልጮኸለትም? በአምላኩ ስም አክብሩ። የሚያከብር አምላክ ነው። የተዋረደውን ነው የሚያከብረው፣ የተጣለውን ነው የሚያከብረው፣ የተናቀውን ነው የሚያከብረው። እግዚአብሔር በእኛ ነገር ጀምሮ አይሰራም፣ በፋፋ ይሰራል።
ሃሌሉያ። አሜን። አሹ አሜን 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 አሜን። አሹ።
እግዚአብሔር ታሪክን የሚገለበጥ አምላክ ነው። ስለዚህ ነው እዚህ የመጣ ነው። ጌታ ስለሰራ እንደ ባዕዳን አማልክት እግዚአብሔር ባልሰራበት አይመሰገንም፣ አይፈልግም። እግዚአብሔር ባልሰራበት፣ የእጁ አሻራ በሌለበት ቦታ ላይ እግዚአብሔር ምስጋና አይፈልግም። እግዚአብሔር ሰርቶ የሚመሰገን በቂ ነገር ያለው አምላክ። የመጨረሻ ነገር፣ ቁልፍ የሆነ ነገር ልናገራችሁና ልጨርስ። ለምንድን ነው እግዚአብሔር ያደረገው የሚለው በዛሬ ላይ ቆሞ ነገያችንን ስለሚያይ ነው። ምክንያቱም ከያዕቆብ ዘር ይሁዳ ይወለዳል። ከይሁዳ የሚወለደው፣ ከይሁዳ ዘር የሚመጣው ኢየሱስ ዓለምን ሁሉ ያድናል። ስለዚህ ኢየሱስ እንዲመጣ ያዕቆብ መጠበቅ ነበረበት። በረከት እንድንሆን ነው፣ ለሌሎች እንድንቆረስ ነው። ብዙ ሰው ያገኛል። የአባታችን የሚል ጸሎት ሁላችንም እንጸልያለን እኮ አይደለም? ሁላችን በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንልና ምን እንላለን? የዕለት እንጀራዬን ነው፣ እንጀራዬን ነው። እንጀራችንን ብለን ለምነን ብቻችንን የምንበላ እጃችን ላይ ያለው የጋራ እንደሆነም እንድናስብ ያስፈልጋል። Hello፣ ሰምታችሁኛል? አማርኛው የገባችሁ ነው። የዕለት እንጀራዬን ስጠን ብላችሁ ጸልዩም አላለም። እኛም አልጸለይንም። ስንጸልይ የዕለት እንጀራችንን ስጠን። ያዕቆብን እግዚአብሔር እያዳነ እየመራ የነበረው ከእሱ በኋላ ኢየሱስ ክርስቶስ ሲመጣ ዓለምን ሁሉ ለማዳን እግዚአብሔር እሱ ምን ማድረግ ነበረበት? መጠበቅ ነበረበት። የተሻገርከው ለሌሎች በረከት እንድትሆን ነው። ላዘኑት መጽናናት መጽናኛ እንድትሆን ነው። የወደቀውን እንድታነሳ ነው። ለጨለመበት ብርሃን እንድትሆን ነው። እግዚአብሔር የባረከ።
አሜን።
ቲቶ ላይ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ይላል። ስለዚህ ያ ጸጋ እንዲገለጥ ያዕቆብ መኖር ነበረበት። ቅድም ብያችኋለሁ። እግዚአብሔር በእኛ ሕይወት ላይ ስራ በሚሰራበት ጊዜ በእኛ ሕይወት እግዚአብሔር መስራት የሚፈልገው ነገር አለ። ስለዚህ ቃል ወደፊት ብዙዎችን የማገልገል ኃላፊነት አለብሽ። ምክንያቱም እግዚአብሔር በአንቺ ላይ invest አድርጓል። አዎ፣ ቤተሰብሽም አድርጓል፣ invest አድርጓል።
ግን እግዚአብሔር invest አድርጓል ባንቺ ላይ፣ በህይወትሽ ላይ። ስለዚህ እግዚአብሔር ፋይናንስ ባንቺ ላይ አለ። ቀጣይ ዘመንሽ ትልቅ አገልግሎት፣ ትልቅ ኃላፊነት ይጠብቅሻል። ይህን እንደ ቤተ ክርስቲያን አገልጋይ
እግዚአብሔር እኔ ላይ invest አደረገ ማለት ነው። ትምህርቱ አልገባ ስል እኔም ትገላለህ ብዬ ሳፈጠው
እግዚአብሔር ሰው ተኝቶ አይረዳም። ሰው እየተንቀሳቀሰ ነው የሚረዳው። በነገራችን ላይ ነግሬያችኋለሁ። እግዚአብሔር የተኛን ሰው አይረዳም። አንድ ጊዜ ያሉ አባባ ኬዳሞ ባሉበት ቦታ ላይ አሉ። ጌታ ሆይ ደካሞችን ትወዳለህ፣ ድሆችን ትወዳለህ፣ የተቸገሩትን ትወዳለህ ብሎ እያለ
ጌታ ሆይ ሰነፎችን ትወድ፣ ዝም በል አንተ፣ እግዚአብሔር ሰነፎችን አይወድም፣ እንደዚህ አይነት ጸሎት አይጸለይም
ብለው አስቆመዋል። እግዚአብሔር ሰነፍን፣ እንቅልፋምን፣ ይህ ስራ ላለመስራት
ሰኞም ጾም ጸሎት፣ ማክሰኞም ጾም ጸሎት እያለ ምናምን ቤተክርስቲያን የሚሮጥን
እግዚአብሔር አይረዳም። ይህን እርግጥ ነው። መጽሐፍ ቅዱስ ምን ይላል? 6 ቀን ስራ። ይህ ነው የሚለው፣ እኔ አይደለሁም።
ምን አድርግ? ስራ።
እግዚአብሔር ለአገልግሎት የለያቸው ሰዎች አሉ። እሱን አልነካውም። አንዳንድ ሰው ከስራ ሲሸሽ ነው። በቃ መንፈሳዊ ለመሰል ሀራማ ሀራማ hanenna, hegaadan hanenna, hegaa mala Xoossi ekkenna. ምን ይኸውላችሁ እግዚአብሔር ረድቶኛል። የሚገባኝ አይደለም፣ ግን ረድቶኛል። ስለዚህ በተሰጠኝ ዘመን እድሜ የቻልኩትን አቅም የሚፈቅደውን ነገር ምንም ሳልሰስት ስንተጋ ነው እግዚአብሔር የሚሰራ። ስንሰራ፣ ስንሮጥ፣ zin''oppite, Xoossi monttees. Xiskkoppite, xiskkoppite. መጽሐፍ ቅዱስ ምንድን ነው የሚለው? ድህነት እንደ ወንበዴ ሰይፍ ይዞ ወደ ቤት ይመጣል ነው የሚለው። Inttena wurssana, inttena wurssana. Tuma gays. Oottite, Xoossay inttena anjjo. Hagaappe daro biikke. Xoossay siyido qaalaa anjjo. Qaalaa gaana mala Xoossi aaro kehatettaa nuuyyo darisso. Ane qaaxxoppite ane.